አቅራቢያ በኩል Denkmal für ermordeten Juden Europa የሚል ቦታ ስፍራ ታገኛላችሁ ማለት ነው። ያ ስፍራ ይሁዶች የተቀበሩበት ስፍራ ነው። ወደዛ ደግሞ ላስጎብኛችሁ። ይህ ደግሞ እንደምትመለከቱት ብራንደንበርገር ቶር ይባላል። 233 አመት እድሜ ያለው፣ 1791 ነው የተሰራው እና ደግሞ በበርሊን ውስጥ የቀረው ብቸኛው የከተማ በር ነው። ይሄ ደግሞ እንደምትመለከቱት በርሊን Mauer ይባላል። በ1961 እስከ 1989 በበርሊን ውስጥ የቆመ Mauer ነው ማለት ነው።
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሁለተኛው vlog ኣችን ነው ማለት ነው።
ሶስተኛ ነው። አንድ የምግብ ሰርተናል።
አያ ሶስተኛ።
ዛሬ ሶስተኛችን ነው እና ሶስተኛ ቀን በበርሊን ይላል።
ዛሬ ደግሞ ዛሬ ደግሞ ከተማውን ለማየት እየተሯሯጥን ነው። እና ደስ የሚለው ማለት ነው እኛ ሆቴል የያዝነው already ከሁሉም ከምናያቸው ከተሞች በጣም 15 ደቂቃ 20 ደቂቃ ምናምን ርቀት ይኖራቸው ነው እና በ U-Bahn በቀላሉ እንመጣለን። ከሁለት station በኋላ ነገር በቀላሉ የምንደርስበት ነው። በጣም ደስ በሚል አጋጣሚ ማለት ነው።
ስለዚህ ዛሬ የምናየው ምንድነው? የበርሊን ሙዚየሞች አሉ፣ በጣም የሚጎበኙ ቦታዎች ማለት ነው። በርሊን ላይ unique የሚያደርጋት ቦታ ምንድነው የሚለውን እናያለን። ስለ በርሊን ግንብ እናያለን። በርሊን ግንብን የማያውቅ የለም። በፊት የጀርመኖች ለሁለት የተከፈሉበት ታውቂዋለሽ? እስቲ እሱን ትንሽ explain አድርጊ። ትምህርት ቤት ሳምሪ ስትማር አስተምሯታል እና ለጉብኝት ደግሞ በርሊን ይዘዋችሁ መጥቶ ነበር።
ያ ግን እዚህ ሀገር እንደመጣ
የዛኔ የመጣችሁ ሰዓት ምንድን ነው የጎበኛችሁት?
እንትኑና ብራንደንበርገር ቶር ማለት ነው።
ግንቡን ያያችሁት?
ብራንደንበርገር ቶር ግንቡን አይተን ነበረ እና ውስጡ ደግሞ ካጠገቦቹ ብዙ ሙዚየሞች ምናምን ነገር አሉ። እዛ ውስጥ ገብተን አይተናል ምናምን። ግን የዛሬ ስንት አመት ነው ፍቅር ካንተ ጋር ራሱ ስንት አመት ሆነኝ? የዛሬ I don't know 8 አመት ምናምን Yeah, yes.
የዛሬ 7 ረስተሽዋል ማለት ነው። ስለዚህ እስቲ አንድ ባንድ እናሳያችኋለን ማለት ነው። በርሊንን በዛው ከተማውንም በአጠቃላይ እናያለን፣ ሙዚየሙን እናያለን። ሳምሪ ታብራራልናለች፣ እኔም አብራራላችኋለሁ። እናንተ የምታውቁትን comment ላይ ያስታውቁ ማለት ነው። ቀጥታውን በ U-Bahn ነው የምንሄደው፣ በ underground ማለት ነው። አሁን ከያዝነው ሆቴል ወደታች ቅርብ ነው፣ ሁሉ ነገር ቅርብ ነው እና ምንም ታክሲ አያስፈልጋችሁም፣ መኪና አያስፈልጋችሁም።
ሁለት station ብቻ ከዛ
እግረኛም ከሆናችሁ ማለት ነው በ U-Bahn ም ያው underground መሄድ ትችላላችሁ ማለት ነው። ስለዚህ አብራችሁን ሁኑ።
ይሄንን ያዥ።
ነይ ሳምሪ፣ እዛ ጋር ይሁን። ነይ ግቢ።
U2 nach Theodor-Heuss-Platz.
ግቢ።
ሞርን ሽትራስ።
Zurückbleiben bitte.
ይሄ ነገሩ ያስቀኛል። ስማ ወይ ቢቀርስ እ? እንዳለ ቤቶቹ ራሱ ተጽፎበታል በ1907።
እስኪ እናንተም በርሊን በዛው እያያችኋት እንግዲህ እያሳየናችሁ ነው የበርሊን ከተማ ምን ትመስላለች የሚለውን። እዚህ ጋር አሁን ታጥሯል፣ መግባት አይቻልም።
ወደ ዋናው እየገባን ነው ትላለህ።
ወደ ዋናው እዚህ ጋር ታጥሯል እንደምታዩት።
ለዛ ነው መኪና ማይቻል። Yeah፣ ምክንያቱም የእያንዳንዱ Bundesrat ኦች ምናምን እዚህ ስለሚሰበሰቡ።
እንዳለ ካሜራ ነው በየቦታው። አንቺ እኔም እቀርጻቸዋል፣ እኔም እየቀረጽኩ ነው፣ እነሱም እየቀረጹ ነው።
ያውና ግንቡ ለምን ነው የምፈልገው?
እንሂዳ ታዲያ።
ወይ ሰው ግን ምን ሆኖ ነው መመራሪያ ያለው? እኔ እንዲነግሩኝ እፈልጋለሁ ለምን እንደተሰበሰቡ፣ እዚህ ጋር ምን እያዩ እንደሆነ፣ ምን እንደሆነ ነገሩ ጉዳዩ ማየትና ማወቅ እፈልጋለሁ። ምንድን ነው ፋኒ? ዝም ብሎ ነው ሰው የቆመው ወይስ እንለፍ?
እኔ እንጃ ለምን እንደቆሙ ራሱ ነው ያላውቅም።
እኮ me too, I don't even understand። ስለዚህ ይለፍ።
እ? Ich weiß nicht, ich weiß auch nicht.
Nein, dürfen wir da rein oder nicht?
Ja.
I don't understand. ሰው እንግዲህ እየጠረገ እያየ ነው።
ሰው ዝም ብሎ ነው የቆመው። ሴትዮዋ ራሱ ስትጠይቂኝ እኔ ደግሞ እኔ ለምን የቆምከው ልትለኝ መስሎኝ
እውነት ሰው ዝም ብሎ ነው የቆመው ይመስለኛል። ወይ አንዱ ፖለቲከኛው አንዱ
እና የሆነ እንትን አለ። አንቺ እንደዚህ ግን በጣም ደስ ይላል ታጅበሽ ስትሄጂ እንደዚህ።
ፖለቲካ ውስጥ የሚሰሩ ታዲያ እነዚህ የምትሰጀበው ታዲያ
እኮ ይሄ ሁሉ እጀባ በጣም ከባድ ነው። ሆቴል አዶሎ ነው ምናምን።
ወይ ደግሞ
ነይ ሳምሪ፣ ፎቶ ላንሳችሁ እዚህ ጋር።
ወተንበት ነው የምንነሳው።
ቆመሽ ነው እንጂ።
ነይ። ከልጅ ጋር ተነስቻለሁ ፎቶ። I know you ወይ ነይ እዚህ ጋር ውጭ ከፈለግሽ።
ይህ ደግሞ እንደምትመለከቱት ብራንድበርገር ቶር ይባላል። 233 አመት እድሜ ያለው 1791 ነው የተሰራው እና ደግሞ በበርሊን ውስጥ የቀረው ብቸኛው የከተማ በር ነው። በቀድሞ ታሪካቸው ከተማውን ወደ ምስራቅና ወደ ምዕራብ እንድትገነጠል የቆመ Tor ነው ወይ ደግሞ ግንብ ነው ማለት ነው። በርሊን ግንብ ከፈረሰ በኋላ ደግሞ የጀርመንን የአንድነት ምልክት ይገልጻል ማለት ነው።
አንድ ደግሞ የበርሊን ታዋቂ ቦታ ማለት ነው። እንደምታዩት አንድ ይሄንን ጎብኝተናል። ይመስላል እንደምታዩት በጣም ያምራል። የበርሊን ግንብ እንግዲህ የማያውቀው የለም። ይሄን ቦታ የማያውቀው ሰው ስለሌለ እንዳለ የምታዩት እዚህ ጋር ቱሪስት ብቻ ነው። ምንም ይሄ ጀርመናዊ ሳይሆን ከሌላ ከዓለም ከብዙ ቦታ የመጡ ናቸው እና እንግሊዘኛ ተናጋሪ ብቻ እንዳለ የተለያየ ቋንቋ ነው የምትሰሙት።
ቦታው ላይ ደርሰናል።
እንዳለ ቱሪስቶች ናቸው። ሳምሪ፣ የምትሰሚ ቋንቋ እንዳለ ያ በብዛት ቱሪስት ነው። እዚህ ጀርመኑ ራሱ
Okay፣ አሁን ለምሳሌ ይሄኛው ብራንደንበርግ ቶር ይባላል።
ምንድን ነው ይሄ የተሰራበት ምክንያት?
ይሄኛው ታሪክን ይመስላል መሰለኝ።
አልገባኝም። ምንድን ነው
ፍቅር በድሮ ዘመን እንግዲህ ባስና West ተከፋፍሎ ነበረ። እንግዲህ ለሁለት እንደተካፈሉ የታወቀ ነበረ። እና ከበርሊን እንግዲህ ቀሪዋ ሀብታቸው የተገነጣጠሉ እነዛ ህብረተሰቦች የተገነጣጠሉበት ሰዓት ላይ ቀሪ ህብረታቸው ውስጥ የተረፈው ይሄኛው ግንብ ነበረ።
እንዴ ሳይፈርስ ምናምን ይሄ የተሰራው ለመለያየት ነው።
አዎ፣ ለመለያየትም ለአንድነትም ሁለቱም እንደ symbol ይወስዱታል። ምክንያቱም
Okay፣ ከዚህ በኋላ ያለው ምንድን ነው የሚባለው? ሌላ ቦታ ነው ማለት
ያው ወደዛ Ost እና ወደዚህ ኔ ወደዚህ Ost ወደዛ West ነገር ማለት ነው። እና ለማንኛውም የአንድነትም የተነጣጠሉበትም የሚያሳይ እንትን ነው፣ symbol ነው።
እዚሁ አካባቢ ደግሞ ወደ ግራ ይሁን ወደ ቀኝ ብቻ አቅራቢያ በኩል Denkmal für ermordeten Juden Europa የሚል ቦታ ስፍራ ታገኛላችሁ ማለት ነው። ያ ስፍራ ይሁዶች የተቀበሩበት ስፍራ ነው። ወደዛ ደግሞ ላስጎብኛችሁ።
ለማንኛውም አሁን የምንገኘው እንደምትመለከቱት የመቃብር ቦታ ይመስላል አይደለ? ግን ይሄ አንድ ትልቁ መታሰቢያ ቦታ ነው። የመቃብር በማለት ትችላላችሁ። በበርሊን ከተማ ውስጥ በተፈጠረው በድሮ ታሪክ ወደ 6 ሚሊዮን ወይ ደግሞ ከ6 ሚሊዮን የሚቆጠሩ ሰዎች ይሁዶች አልቀዋልና ለእነሱ መታሰቢያ ቦታ ተብሎ የተዘጋጀ ቦታ ነው።
ያለቁት?
6 ሚሊዮን ማለት እኔ በቁጥር እንጂ የማውቀው በሰው እንዴት እንደሚሆን አላውቅም።
6 ሚሊዮን ማለት በአንድ ሰዓት በአሁን ሰዓት የአንድ Europe ከተማ ያው ነዋሪዎች አሉ እንደዚህ 6 ሚሊዮን የሚኖሩ ሰዎች።
እውነት እናንተ እኛ እኮ ስንት ሚሊዮን ነን?
አንድ ሀገር ማለት ነው። 6 ሚሊዮን ያላት ሀገር አለች ለምሳሌ።
አዲስ አበባ ስንት ሚሊዮን ነው ያለው?
6 ሚሊዮን ይሆናል። አሁን በቃ ሙሉ የአዲስ አበባ ህዝብ ነው ያለቀው።
እና ለነሱ ተብሎ የታሰበ Denkmal መታሰቢያ።
መታሰቢያ።
መታሰቢያ በአማርኛ፣ አቤት ከጀርመንኛ ወደ አማርኛ ማምጣት ማለት ከባድ ነው። እና ለዛ ነው ብዙ ሰዎች እዚህ ያሉ ይለኛል ትምህርት ቤት እየተማረ ማለት ነው። ሂትለር በዛ okay፣ ስሙን ልጥራው አልጥራው? ለማንኛውም በዛ ሰዓት የሚያስተዳድረው ሰውዬ ስሙን እንግዲህ ሁላችን እናውቀዋለን።
መጥራት ይቻላል።
እሱ ይመስለኛል ይሁዶችን ለመጨረስ ወይ ደግሞ ይሁዶችን ለማጥፋት ዘመቻ ዘምቶ ነበርና ያንን ዘመቻ እንግዲህ በማስመልከት በጣም ብዙ ይሁዶች ሞተዋል። እንደነገርኳችሁ ቅድም ወደ 6 ሚሊዮን ቀላል አይደለም። እና ይሄ ደግሞ ለእነሱ መታሰቢያ የሆነ የመቃብር ቦታ ነው ይባላል። ይሄኛው በአማርኛ 2711 የሆኑ እንደዚህ አይነት እንትኖች አሉ ማለት ነው። የመቃብር ቦታዎች አሉ ማለት ነው። እና እንደዚህ ስታዩት 2711 አይመስልም፣ ግን እኛ ማየት የምንችለው እስከዛኛው ብቻ ድረስ ነው፣ እስከ መሀለኛው ከፍ እስካለው ድረስ። ከዛ በኋላ ደግሞ እንደገና እንደዚህ እያነሰም ብዙ እንትኖች አሉ።
ጋሪ ያስኬዳል። እንደዚህ ውስጥ ለውስጥ መሄድ እንችላለን።
አዎ፣ ሁሉም ውስጥ ለውስጥ መሄድ ይችላል። ከዚህ እስከዛ ጫፍ ድረስ መሄድ ትችላለህ። እና ከባድ ነው ብቻ ብዙ ታሪካዊ ቦታ እዚህ በጣም አለ። እዛ ጋር መሬት ላይ የተጻፈ ነገር አለ፣ እንግዲህ እናነበዋለን። እና በአጭሩ በቀላሉ short ሳረግላችሁ ይሄን ይመስላል።
እኔም የሰማሁት ግን በአይናቸው ራሱ አይናቸው ለየት ያለ ሁላ ይገደሉ ነበር በዛ ሰዓት።
ሂትለር የሚገላቸው።
እኔ ማውቀው ታሪክ አለ። By the way አና ፍራንክ መጽሐፍ ካነበባችሁ ትምህርት ቤት በግዴታ ማንበብ አለባችሁ ብለው 11ኛ ክፍል አስነብበውን ነበር እዚህ ሀገር እያለሁ ማለት ነው። እና ለአቤቱ ያስፈልጋል ተብሎ አና ፍራንክን አባቴ አንብቤው በጣም የሚመስጥ እንትን ነው፣ የሚመስጥ መጽሐፍ ነው። እና እኔ ደግሞ ማንበብ ምናምን ነገር የዚህ ሰዓት ይመስጠኝ ነበረ። እንዳለ ጨርሻለሁ። እና እሷም ይሁዳ ነበረች እና በቃ ልጅቷን ደግሞ በጣም ነበር የምወዳት። በእናትህ ከመጽሐፉ አንጻር ነው የወደድኳት።
እንዴት ገደሏት? ገደሏት?
ህፃን ማለት ያ 16 ማለት እንትን ስትጽፍ ነበረ።
Diary።
Diary ትጽፍ ነበር። ከ16 ዓመቷ ነው ከ15 ዓመቷ ትጽፍ ነበር። Every, no, hold on, ከ13 ዓመቷ ምናምን እንጂ ትጽፍ የነበረው I think። ከዛ በቃ ህፃን እያለች ምናምን ነገሮች እንዴት እንደጀመሩ፣ normal ትምህርት ቤት ስትሄድ እንዴት ህይወት እንደነበራት፣ ከዛ በኋላ እንደዚህ ሲመጣ፣ ይሄኛው ታሪክ ሲመጣ፣ ሂትለር ምናምን ነገር መግዛት ሲጀምር እንዴት እንደገዛ፣ እንዴት እንደተመረጠ፣ ይቺ ትታያለች፣ እንዴት እንደተመረጠ፣ ከዛ በኋላ እሱ ከእንትን በኋላ ካስተዳደረ በኋላ ደግሞ ነገሮች እንዴት እየተቀየሩ እንደመጡ፣ እሷም ደግሞ ከትምህርቷ እንዴት መሰናከል፣ በአጭሩ ነው የምነግራችሁ ግን ያውሉ መጽሐፍ፣ እንዴት መሰናከል እንደጀመረች፣ ሰዎች እንዴት እንደሚያገሏት፣ በጣም በህፃንነቷ እያንዳንዷን daily ያሳለፈችው ነገር documentary ትጽፍ ነበር ማለት ነው። እና እንዴት ቤተሰቦቿ ራሱ ጥሩ ነበሩ ምናምን፣ ነገር ግን እንዴት ከሚያውቋቸው ሰዎች እንኳን በዛ ሰዓት በቃ ይሁዶች መለየት አለባቸው፣ መገደል አለባቸው በሚል በተባለበት ሰዓት እንዴት መለየት እንደተጀመረ፣ እነሱን እንትን ማለት እንደተጀመረ፣ ከዛ ስንት ዓመት ሙሉ ማለት ነው አንድ ጥሩ ሰዎች አግኝተው እነሱ ደብቋቸው ማለት ነው፣ ይሁዳ ያልሆኑ ማለት ነው፣ እነሱ ደብቋቸው እንዳኖሯቸው እና ደግሞ በዛ ቤት ውስጥ ደግሞ ስንትና ስንት ዓመት መኖር ማለት ከባድ ነው። ምንም ሳትገኝ ሳያገኙ ማለት ነው መኖር ከባድ ነው። መብላት መጠጣት ምናምን ነገር ከባድ ነው። ልክ እኔ አሁን አንድ ሰው ደብቄ እንደማኖር ማለት ነው። እና የኖሩበትን ቤት ራሱ ሄደን ጎብኝተን ነበረ አምስተርዳም አካባቢ ማለት ነው። እና ቤቱ በጣም ጠባብ ናት እና እዛ ጠባብ ቤት አዎ፣ እሷ family ዋ፣ እህቷ፣ ከዛ በኋላ ደግሞ ጓደኞቻቸው መጡ።
አና የኖረችበት።
የዛ ጓደኞቻቸው ሲመጡ ነው ጣጣ የመጣው። እነሱም የተገኙት ከዛ በኋላ ነው። ምክንያቱም አንዳንዴ ሰው ቤታችሁ ውስጥ ስታስገቡ እነሱም ይሁዶች ነበሩ። ያ ተፈጠረ። ለማንኛውም ከዛ ተገኙ፣ የሆነ ሰዓት ላይ ተገኙ፣ ሰው ጠቆመባቸው። ከዛ የአባታቸውና የእናታቸው ጉልበት ከተበዘበዘ በኋላ መጨረሻ ላይ በጋዝ ነው ምናምን I don't know ብቻ ያዘጋጁት ቦታ ነበረ፣ እዛ ተቃጠሉ ማለት ነው። ያ እሷም እንግዲህ ከዛ በኋላ ሞተች። ሁሉም ይገደላሉ ማለት ነው።
ብቻ ታሪካቸውን ግን እኔ
ታሪካቸው ይሄ ያሳዝናል።
በብዛት ታሪካቸውን አለመደበቃቸው ምናምን በአንድ በኩልም እንትን ይባላሉ እና ጀርመኖች በቃ እንደዚህ በዚህም ይደነቃሉ ታሪካቸውን ባለመደበቃቸው ነው እንጂ ታሪካቸውን ቢደብቁ ኖሮ
ማለት እንደዚህ አይነት ታሪክ ሆኖ እንደዚህ አይነት ታሪክ ኖሮ
ለዓለም ነው ያሳዩት። ሌላ ሀገር ቢሆን ይሄኔ ደብቀው ምናምን ስንት ነገር ነበር የሚፈጠረው። እነሱ ግን አለመደበቃቸው፣ ግን ቢደብቁት ደግሞ የባሰም ሊሆን ይችላል፣ አይታወቅም። ተጎልጉሎ መውጣቱ አይቀርም። ሁሌ የሆነ ጠባሳ፣ ሁሌ ጥላቻ፣ ሁሌ የሆነ አንድ ሰው እንዴ እንደዚህ እኮ አድርጋችሁ ነው፣ እንደዚህ አድርጋችሁ ነው እያለ ልክ ሀገራችን ላይ እንዳለው ፖለቲካ ይሆን ነበር። ብቻ አሪፍ ነው።
ብቻ ይሄን ይመስላል።
እሺ ቀጣይ የት ነው የምንሄደው? ሳሚ አሁን አንድ የእንትን የበርሊን ግንቡን ደግሞ ነው፣ ትልቁ ግንብ የታጠረው።
Okay, yeah.
እሱ ላይ ነው የተሳለበት ምናምን ጋላሪ ምናምን ያለበት።
Yeah, እሱ ጋር መሄድ እንችላለን። እሱ ትንሽ ከዚህ 20 ምናምን ደቂቃ ይሆናል።
እሱ ጋር እንሄዳለን። በእግር?
በባቡር መሰለኝ።
እስቲ እንየውና ቀጣይ ወደዛ እንሄዳለን። ደግሞ ለ tour guide ኣችን እስቲ thank you በሉልን። ስለዚህ ቀጣይ ደግሞ ወደ ግንቡ እንሄዳለን። ትልቁ ግንብ ደግሞ እንሄዳለን። እሱ እናያለን። እስቲ እናንተ የምታውቁትን ስለ በርሊን ግንብና ስለዚህኛው ቦታ የምታውቁትን ካለ እናንተም comment ላይ አሳውቁን ማለት ነው።
ይሄ ደግሞ እንደምትመለከቱት በርሊን Mauer ይባላል። በ1961 እስከ 1989 በበርሊን ውስጥ የቆመ Mauer ነው ማለት ነው። ይህም ደግሞ ምስራቅና በርሊን ያው ተቀራራቢ የሆነ ወይ ደግሞ ተያያዥ የሆነ ታሪክ ያላቸው ናቸው። ምስራቅ በርሊንን ከምዕራብ በርሊን ለመለያየት የቆመ Mauer ነው ማለት ነው። እና ደግሞ በዛ ወቅት የሚያስተዳድረው መንግስት የዲዲአር መንግስት እዛ ከተማ የሚኖሩት ነዋሪዎች ወይ ደግሞ እዛ ሀገር የሚኖሩት ነዋሪዎች ከተማውን ለቀው እንዳይወጡ ግድግዳውን ገንብቷል ማለት ነው።
ይኸው አታይም እንዴ? ከታች እዛ ጋር ታንክ ምናምን አለ እኮ፣ አታይም?
በአንድ በኩል ታንክ አለ፣ በአንድ በኩል ደግሞ ይመስለኛል
ይህስ ደግሞ ጣታቸው እንደዚህ ሆኖ ላይ ታች ተጽፏል። የተጻፈ ጽሁፍ አለ። ኢሜይል ምናምን ይላል። ደግሞ ሩሲያዊ ነው እንዲጻፈው፣ ሩሲያ ሞስኮ ይላል ታች። ገብቶሻል? አንቺ ገብቶሻል?
እኔ የምልህ ፍቅር፣ አንተ ባለህበት side ማለት ነው Ost ነው። ምክንያቱም የበርሊን Mauer አልኩ፣ የብራንደንበርገሩ Tor ማለት ነው በአንተ በኩል ነው ያለው። ስለዚህ በዛኛው በኩል ያለው Ost ነው፣ በዚህኛው በኩል ያለው West ነው ማለት ነው። Comment ላይ ያሳውቁኝ። በእርግጠኝነት በእርግጠኝነት እንደዛ ነው የሚሆነው።
እንደብታወሪ ብታወሪ
ብራንደንበርገሩ Tor ፍቅር፣ አሁን የነበርንበት ያኛው በዛኛው side አልነበረ። ስለዚህ በርሊን Ost ኦች ማለት ነው DDR ኦች የያዙት ያኛውን እንትን ነበር፣ ያኛውን በርገር Tor ኡ ነበር ማለት ነው። ስለዚህ የእነሱ ከሆነ Ost side በዛ በኩል ነው ማለት ነው። ስለዚህ West side በዚህ በኩል ነው ማለት ነው። ሳም West ምናምን ብዬ አልልም። አሁን እንግዲህ የምንገኘው በስተጀርባ የምትመለከቱት የሚያምር የሆነ ቡንደስታግ ወይ ደግሞ ራይሽስታግ ይሉታል በአማርኛ። እንግዲህ የፌዴሬሽን ምክር ቤት መሰለኝ፣ ከተሳሳትኩ አስተካክሉኝ። እና ይሄ ቤት እንግዲህ በጣም ብዙ ጎብኚዎች አሉት። በውስጡ መግባት ትችላላችሁ። Kostenlos ነው ወይ ደግሞ ምንም ነገር አትከፍሉበትም። ግን ደግሞ ዛሬ መግባት ከፈለጋችሁ ቀደም ብላችሁ ነገ ትኬት ማውጣት አለባችሁ። ምክንያቱም ዛሬ በዛሬውን አትገቡም፣ ሙሉ ነው የሚሆነው ማለት ነው። እና አብዛኛውን ቦታ ደግሞ በጣም ቱሪስቶች አሉ። እነሱ ብዙ ጊዜ ይገኛሉ እዚህ ማለት ነው። ሌላው ደግሞ ሙሉ ቦታ ማለት ይቻላል እዚህ አካባቢ በጣም በጣም ዋና ዋና የምንላቸው ቦታዎች ልክ እንደ ቡንደስታግ ምናምን፣ የዚህ ሀገር አስተዳዳሪውም ወይ ደግሞ ምንድነው Kanzlei ፍቅር በአማርኛ? ፕሬዚዳንት፣ የዚህ ሀገር ፕሬዚዳንቱም ደግሞ የሚኖረው እዚህ አካባቢ ስለሆነ እዚህ ጋር ብቻ ብዙ አብዛኛውን ፖሊሶች ታገኛላችሁ ማለት ነው። እና ስታያቸው ምናምን ነገር እንዳትፈሩ፣ just ቦታውን ለመጠበቅ ወይ ደግሞ አላይደለ ፖለቲከኞች ምናምናምንም ነገር ስላሉ መጥፎ ነገር ሊካሄድ ስለሚችል ከሚል አንጻር ቅርብ መሆናቸው ነው ማለት ነው። Construction አለ እና ይህ ሲጨረስ በጣም ነው የሚያምረው ከፊት ለፊት ብታዩት ኑሮ ማለት ነው። እና እዚህ በአጠቃላይ ዋናና ዋና የምንላቸው በአጭሩ የሚካሄደው ምንድነው? ምርጫ ሲኖር ለምሳሌ እዚህ ነው የሚካሄደው። ያው አገሪቷ የሚያስተዳድራት ማን ነው የሚባለው ነገር እዚህ ነው የሚወሰነው። የተለያዩ ህጎችን የሚሰፍሩበት፣ የሚጸድቁበት፣ የሚሰረዙበትም እዚህ ነው። ወይ ደግሞ ከተመረጠም በኋላ፣ አስተዳዳሪው ከተመረጠ በኋላ እንደፈለገ አይሆንም። እዚህ ነው control የሚደረገው ማለት ነው። ሁሉ ነገር በስንት ሰዓት ነው ወይ የሚሰራው፣ እንዴት ነው የሚሰራው ምናምን የሚባለው ነገር control የሚያደርጉት እዚህ ነው። ወይ ደግሞ የሀገሪቷ እንትኖች ሶልዳቶች፣ ወታደሮች ማለት ነው የት መሄድ አለባቸው ምናምን፣ ምን ማድረግ አለባቸው በአጠቃላይ ስለ ሀገሪቷ ዋና ዋና የሚባለው information የሚካሄደው እዚህ ነው ማለት ነው። እንደምትመለከቱት እዚች ነው የሚካሄደው እና አስተዳዳሪ ደግሞ የሚኖረው ደግሞ እዛ ነው። ይሄን ከጨርስን ደግሞ በኋላ ወደ አስተዳዳሪው የሚኖርበት ደግሞ አሳያችኋለሁ ማለት ነው። እዚሁ አቅራቢያ ከዚህ የትም መንቀሳቀስ አይችልም። አይ ይህም ብቻ ወደዛ ነው ይመስላል እንደዚህ ስታየው። ነይ እና በጣም ሰፊ ነው። በጣም ሂውጅ ነው። እና ደስ የሚለው እዚህ ማንም መምጣት ይችላል። እንደነገርኳችሁ ምንም የምትከፍሉት ነገር የለም። Interest ኡ ያለው ሰው እዚህ መምጣት ይችላል። Demonstration በብዛትም ደግሞ የሚያደርጉት እዚህ ነው። ተቃውሞ የሚያደርጉት እዚህ ነው። እዚህ ያድራሉ። ተቃውሟቸውን ለማሰማት እዚህ የሚያድሩ ብዙ ሰዎች አሉ።
እንዳረከው እንዴ?
ጋዜጠኛችን ሳምሪ።
እንግዲህ ቅድም እንደነገርኳችሁ በዚህ በኩል ሰፊ የሆነ ፓርክ አለ እና አብዛኛውን ጊዜ ተቃውሟቸውን የሚያካሂዱት እዚህ ነው። Zelt ምናምን ነገር አድርገው ይተኛሉ፣ ያርፋሉ ምናምን እና ያ ብዙ ባንዲራዎችን ታያላችሁ። የፓለስቲን አለ፣ everything እዚህ ሰው ያርፋል እና የተለያዩ ድምጻቸውን ቅሬታቸውን ያሰማሉ ማለት ነው። ፊት ለፊት ደግሞ እንግዲህ ቡንደስታጉ ነው። ወደዚህ ደግሞ ስትመጡ ደግሞ ወደ Bundeskanzleramt እንሄዳለን ማለት ነው።
እሺ፣ ከምክር ቤቱ ደግሞ ትንሽ አለፍ እንዳለ የምናገኘው የፕሬዚዳንቱ የሚቀመጥበት ያው ቤት ነው ማለት ነው። እዚህ አጠገብ እንዳያችሁት demonstration የሚወጡት እዚሁ ነው። ሁሉ ነገር ምክር ቤቱም እዚሁ አጠገብ ነው። ሁሉ ነገር እዚሁ ነው እና እንደምታዩት አጥሩ ራሱ በጣም ትንሽ አጥር ነው። ብዙም አጥር የለውም። ፖሊስ ግን አለ። ያው security ምናምን ሁሉ ነገር የተሟላ ነው። ግን እንደ ቤተ መንግስት ሌላ አፍሪካ ሀገር እኛ ሀገር እንዳለው አይደለም እና ትንሽ እሱ surprise አድርጎናል። ሁሉ ነገር በጀርባም በጣም ይታያል። ወንዝ ዳር አጠገብ ነው፣ ውሃ ዳር ስለሆነ አጠቃላይ አካባቢ ሁሉ ያው የመንግስታቶች መቀመጫ ነው እና የፕሬዚዳንቱ ቤት ይሄን ይመስላል ማለት ነው።
በአጠቃላይ እንግዲህ ቤተ መንግስቱ ይሄን ይመስላል ማለት ነው። እንግዲህ እንደምታዩት ከውሃ ዳርቻ ነው። ከውሃ ዳርቻ ምርጥ አርግተው የሰሩለት። ያ ግን ፋኒ ብዙም ደስ አያምርም ብሏል። እንግዲህ normal ፎቅ ነው የሚመስለው።
ፖሊስ በየደቂቃው ነው የሚዞረው እንደዚህ።
ያ በ LKW ነው የሚዞሩት ፖሊሶቹ ራሱ።
ፖሊሶች እዚህ ጋር አይጠፉም። አሁን
እንግዲህ ፋኒ ካፌ ካፌ እያለ ነበረ ከመተኛቱ በፊት። እስኪ ዛሬ ለምን ከፕሬዝዳንቱ ከሚኖርበት አጠገብ ለምን ካፌ አይጠጣም?
Palace ኡ እዚህ ጋር አሁን በአሁን ተዘገባ እንዴ?
ያ አየህ፣
አሁን በአሁን ዘጉት እና ከፈቱት።
ዘጉት።
እየከፈቱት ነው እንጂ።
ምን ነው የሚከፍቱት?
ማለፍ አይቻልም።
እንጃ፣ I think ዘጉት። ያው እየዘጉት ነው።
ሊመጣ ነው መሰለኝ። በርሊን አጣጣም ናት።
በርሊን በጣም ታምራለች። በዚህ አጋጣሚ በርሊን የምትኖሩ ሀበሾች የት ነው ያላችሁት? እኔ ሀበሻ እስካሁን አላየሁም። ለምን እንደሆነ አላውቅም። አንድ ነው ያየሁት፣ እሱንም okay፣ ሁለት አይቻለሁ። Yeah፣ ሁለት አይቻለሁ፣ ግን ሌላ አላየሁም። ምን የት ነው የምትኖሩት? I don't know። እንደ ዋና ከተማ ማለት ነው ምንም ሀበሻ አላየሁም ማለት ይቻላል። ሁለት ሀበሻ ማለት ከዚህ ሁሉ ዋና
በጣም ትልቅ ከተማ ስለሆነ መሰለኝ የማትተያዩት እንጂ ይኖራሉ።
እና ታዲያ የት አሉ እሺ እንደዚህ አይነት ቦታዎች?
ሌላ ቦታ ታያላችሁ ብዙ፣ ግን እዚህ ግን ብዙ አላገኘንም። አሁን ግን እየበላን ያለ ነው። ፕሬዚዳንቱ ያለው እዛ ነው፣ እኛ እዚህ ጋር ነን።
እኛማ ልክ እንትን መንገዱን ሲዘጉት ማለት ነው፣ ኧረ በቃ የሆነ ሰው ሊመጣ ነው ሊወጣ ነው ብለን ከዛ አንዴ ከላይ ካፌ ነበረች፣ እኛ ካፌ ቁጭ ብለን ውጭ እየጠበቅን ነው። ግን እስካሁን ምንም የተፈጠረ ነገር የለም። I don't see anything.
ኢትዮጵያ ነው ትዝ ያለኝ ፕሬዚዳንት መለስ በነበረበት ሰዓት
What happened?
ከሰፈር ውስጥ ከሰፈር ራሱ እንደዚህ የሆነ ወደ ውስጥ ያስገቡሽና ማለፍ ሁላችን በቃ እንደ መንገድ ላይ ይዘጋና ማለት ነው። በየቦታው ነው የሚጠብቁት እንደዚህ ጥግ ጥግ እንኳን እንደዚህ ቁጭ ብለሽ ሊያልፍ ይቅርና ማለት ነው። እና ያው Europe እና አፍሪካ በታሪክ አይገናኝም። ለዛ ነው ቤተ መንግስቱ ራሱ አጥሮ በጣም ግራ የሚያጋባ፣ በጣም ዘለሽ የምትገቢ ነው የሚመስለው።
ኢትዮጵያ ውስጥ?
እዚህ ነው። አጥሩ ራሱ በጣም ትንሽ ነው። ግን ምንም ማድረግ አትችይም። እዚህ ካሜራ አለ፣ ሁሉ ነገር በስርዓት በዛ ስለሚተማመኑ ለዛ ነው ይሄን ያህል ትላልቅ ግንብ ያላደረጉት።
ፖሊሶቹም እንዳለ እዚህ ናቸው።
እንዳለ እዚህ ናቸው። 24 ሰዓት እዚህ ናቸው።
ኑሯቸው እዚህ ነው።
በየቦታው ከመኪና የበለጠ የፖሊስ መኪና ይበልጣል ከ normal መኪና። በዛ በዛ የትም አታመጡ።
ከያዙም እነሱ ናቸው።
ግን ደስ የሚለው በቃ ፕሬዚዳንቱ እዚህ ነው፣ ፓርላማው እዛ ጋ ነው፣ ሙዚየማቸው እዚህ ነው፣ መጎብኛው እዚህ፣ ሁሉ ነገር እዚህ ነው። በቃ Bahnhof እዚህ ነው፣ ዋናው train station እዚህ ነው በርሊን።
የኛ ሆቴልም እዚህ ነው ትላለህ።
አሌክሳንድሪያ እዚህ ጋር ናት።
እሺ።
ዋናው down city ው እዚህ ነው። ሁሉ ነገር እዚህ ነው በቃ።
አሁን ለምሳሌ ማለት ነው ፍራንክፈርት ቢሆን አሁን ፍራንክፈርት Hauptbahnhof ምናምን ወይ ደግሞ ዋና ከተማ። Oh wow, this is good and this is nice.
ያለ ማቆሚያ ስትጠቀሙ እንደዚህ ያጋጥማችኋል። አትደንግጡ፣ እናንተም ወደቃችሁበት።
እና ምን ነው like ፍራንክፈርት ከተማ አሁን ለምሳሌ Bahnhof ወይ የሆነ የሆነ ቦታ አበሻ ነፍ ነው ያለው፣ like መለስተኛ ኢትዮጵያ በለው። እዚህ ግን ለምን እንዳላየው እኔ ራሴን የጠየኩ ነው። እና ለማንኛውም ካላችሁ የት እንዳላችሁ ጠቁሙ።
ቀስ እያልሽ ነው።
የት አካባቢ ወይ የት ከተማ ናችሁ? እና ለምንድን ነው የሌላችሁት እዚህ?
እና ዛሬ የመጨረሻ ቀናችን ነው በርሊን ማለት ነው።
So ምን ተሰማሽ ሰም?
ከፍቶሃል የመጨረሻ ቀን በመሆኑ?
አይ፣ በርሊን እንዴት ነው፣ ወደድሽው?
I love Berlin። ማለት የማይሸት ከተማ በርሊን አየሁ። Serious, like የሚሸት ከተማ አሉ፣ ምናልባት ስላልሄድኩበት ሊሆን ይችላል። ግን like እንደዚህ አይነት ዋና ዋና ቦታዎች ግን አብዛኞቹ ይሸታሉ እና እዚህ ግን አይሸቱም። በርሊን አይሸትም እና I love that, I really love that። ብዙ ቱሪስቶች አሉ። የሚገርመው ደግሞ ማለት ነው like ጀርመንኛ ስናወራ still የሚያወሩን በእንግሊዝኛ ነው። ለምንድን እንደሆነ እኔ እንጃ። ምናልባት ወይ ቱሪስቶች ምናምን ነገር ስላሉ
በብዛት እንግሊዝኛ ይነገራል በርሊን።
Yeah፣ እና ግርም ነው ያለኝ። Everywhere እንግሊዝኛ ነው። Everywhere ስታዙ ምግብ እንግሊዝኛ ነው፣ በእንግሊዝኛ ነው።
በጀርመንኛ እያወቃችሁ እንደምታውቁ እያወቁ ቱሪስት ስለምትመስሏቸው ግን አትፈርጅም። በጣም ብዙ ቱሪስት ይበዛል እዚህ ላይ።
Yeah፣ ግን እንዴ አንተ እንዴት ነው ሜክዶናልድ ራሱ በእንግሊዝኛ ነው የሚያዙት የሚጠሩት።
እኮ በጣም ቱሪስት
ግርም ነው ያለኝ። እንደዚህ experience አድርጌ አላውቅም ጀርመን ውስጥ በእንግሊዝኛ ሁሉም ሲያወሩ ማለት ነው። Like ሁሉም በጀርመንኛ የሚያወራው ራሱ ማለት ነው።
ማወቅ አለባቸው።
በጀርመንኛ አውርቼው በእንግሊዝኛ መልሶልኝ እንደገና በጀርመንኛ ሳወራው በጀርመንኛ አወራኝ። ምክንያቱም በጀርመንኛ እንደሚያወራ አውቃለሁ።
እዚህ የሚቀጠር ሰው በእንግሊዝኛ ማውራት አለበት። አሁን አንድ ስራ ቦታ ቤት
ገባኝ። ግን በጀርመንኛ እንኳን እያወራቸው ማለት ነው ጀርመኖች መሆናቸውን ይረሱና በእንግሊዝኛ ይመልሱልሃል። ያወራቸው እኮ በጀርመንኛ ነው። እና አንዳንዴ እንዴት ነው ማውራት ማውራት ከለመድክ በኋላ ልክ በራስ ቋንቋ ሲያወሩ ትረሳና በእነሱ ቋንቋ ትመልስላቸዋለህ። ለካ ግን እነሱ በራስ ቋንቋ እንደጠየቁ ግን ትረሳዋለህ። ገባ? ለምሳሌ እኔ በእንግሊዝኛ አውርቼ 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 አንተ አይነት አለ በአማርኛ ብጠይቀኝ በእንግሊዝኛ ነው መልስልህ። ምክንያቱም በአማርኛ እንደጠየቀኝ አልረዳም፣ ወዲያው ነው አይመጣልኝም። ከዛ ትዝ ሲለኝ ለካ በአማርኛ ነው ያወራው፣ በአማርኛ ነው የምናወራው ምናምን። እነዛ ናቸው እዚህ በብዛት ማለት ነው። ወይ በጀርመኛ ነው የጠየቃችኝ፣ ስለዚህ በጀርመኛ እናወራ አይነት ነገር ነው እንጂ ምንም ብታወራቸው ምንም ወዲያውኑ ይመልሱላችሁ በእንግሊዝኛ ነው። በእንግሊዝኛ ስለለመዱ ማለት ነው። የቱሪስት ከተማ ስለሆነች መሰለኝ I think።
ከጀርመን እና በርሊን ላይ ምን አይነት ምግብ ተመቸሽ?
ኦ፣ የምግቡ ነገር ደግሞ ማለት ነው በርሊን ከመጣችሁ ማለት ነው ምግብ ምናምን ነገር ምንም አትቸገሩም። Okay፣ ድሮ ምናምን ፋኒ ራሱ አሁን ጀርመን ውስጥ ምግብ የለም ምናምን ነገር ብለህ ነበር። አሁን ሳሳብ እንደዛ ነው።
ይሄን ያህል እንደ ሀገርሽ አይሆንም።
እንደ ሀገርማ ይሆናል። ምን ዶሮ ወጥ እና እንትን ምናምን ፈለክ?
No፣ ዶሮ ወጥማ ሀበሻ ሬስቶራንትም አለ። ግን ይሄን ያህል ኢትዮጵያ ውስጥ ቢያንስ more በጣም ሄደዋል፣ በምግብ ብዙ ሄደዋል።
ወጣ ወጥ ነው። አሁን ሌላ ምን ነው ሄደው?
የውጭዎቹንም እየሰሩ
የ culture okay፣ እሱ ነው እንዴ? Yeah፣ ግን እዚህ ሀገርም ደግሞ ታዲያ ነጮች ያንተን culture ሊሰሩ ላይ አይችሉም። ራሳችን ኢትዮጵያኖች ካልሆኑ
የኢትዮጵያ ይጣፍጣል። ለምንድን ነው አላውቅም። ይሄ combo ምን እያሉ የሚያመጡት የውጭዎቹን ራሱ እያደረጉ ምናምን በርገሩም ያው ምንም አይነት በርገር ኢትዮጵያ።
ለማንኛውም እኔ በርሊን ያየሁት ምንድነው አብዛኛውን ምግብ አይነት እዚህ ታገኛላችሁ። More multicultural አለ። የእነሱ ምግብ ታገኛላችሁ ምናምን ምናምን ነገር እና በጣም ከመብዛታቸው የተነሳ አንዳንዴ የምትበሉት ምን እንደሆነ ራሱ ግራ ይገባችኋል። አንድ ቦታ ትገቡና ታዩትና ይሄ ላይጥመኝ ይችላል ብላችሁ ሌላ ቦታ ትገቡና ከዛ ላይ መወሰን ያቅታችኋል። እንደዚህ አይነት situation ነው። እሱ አሪፍ ነው። በየቦታው ምግብ ነው። በቃ በየቦታው ምግብ አለ፣ የሚጠጣ ካፌ ቦታዎች አሉ፣ በጣም ብዙ አሉ እና ደስ ይላል። I like it። እዚህ ከተማ ብትኖር አሪፍ ብትኖር ደስ ይላል።
ቀጣይ የት ከተማ እንሂድ? የት ሀገር?
እኔ አሁን normally በርሊን ነበረ እንደውም በደንብ ያላየኋት አለቀ።
ከጀርመን ወደድሻት?
I like it፣ በርሊን እወዳታለሁ።
ከሃምቡርግ እና ከበርሊን?
ወደድኳት። እኔ በሃምቡርግ አልደራደርም። Sorry። በርሊን በጣም ታምራለች። በጣም ልትበልጥ ትችላለች፣ ትበልጣለች። Okay፣ ግን ሃምቡርግ is my first። ስለዚህ እወዳታለሁ። ሃምቡርግ ነው እወዳታለሁ፣ ደስ ትለኛለች። Okay፣ ግን በርሊንም አሪፍ፣ like በርሊን ትበልጣለች በአጠቃላይ፣ ግን ሃምቡርግ ደግሞ የኔ favorite ነው።
ቀጣይ የት ሀገር መሄድ ደስ ይልሻል?
እኔ ሪፖስት ነው። አንተ ግን ሃምቡርግን ሃምቡርግ ሃምቡርግ ትላለህ። ሃምቡርግን ብዙም ስላላያት በቃ አንዴ ብቻ ስላያት አልተመቸችም። ለምንድን ነው?
እንጃ።
እኔ እንጃ ብዙ
ሌላ አሁን የት ሀገር ነው የምትሄጂው የምትፈልጊው?
አምስተርዳም እጄ አይቻለሁ፣ ግን እዛ መሄድ እንችላለን ከፈለክ አምስተርዳም እንደገና
አምስተርዳም
መሄድ እንችላለን። አምስተርዳም ወይ ደግሞ ከ Europe ውጪ ኢታሊ ምናምን።
እና ስለ ብሩ ደግሞ ስንመጣ cost በርሊን ላይ።
Okay፣ cost በርሊን ላይ ስትመጡ ብዙ cost እንዳለባችሁ ማወቅ አለባችሁ። ምክንያቱም እንደነገርኳችሁ አማራጩ ብዙ ነው።
እኛ አራት family ነን። እንግዲህ ሆቴል ጀምሮ ብንነግራችሁ አሁን አንድ ሰው በርሊን ለመምጣት ሆቴል 380 በ discount ነው እንደሚያገኘው። ከዛ ትራንስፖርት IC አለ። IC 110 ብር ነው፣ 115 ብር ደርሶ መልስ፣ እሱም ለሁለት ሰው፣ ልጆቹ አይከፍሉም። ያ ማለት የትራንስፖርት እና የሆቴል cost አጠቃላይ 470 ዩሮ ጨረስን ማለት ነው። ያ ማለት በጣም አሪፍ deal ዋጋ ነው። ፊሎ ረፊ በሆቴልና በትራንስፖርት 470 ከጨረሽ ምግብና እንትን ደግሞ ተጨማሪ ያው እንደ አንቺ እንደምታወጪው ወስኗል። ለዛም ግን በቃ አጠቃላይ ለመቆየት ድጋሚ 500 እንጂ ያስፈልግሻል። ለምን ብዙ የምትጎበኙ አሉ፣ zoo አለ፣ ብዙ የሚጎበኙ ቦታዎች አሉ፣ የምግብ አለ። አንድ ምግብ ሬስቶራንት ስትሄጂ በትንሹ እስከ 50 ዩሮ ነው የምታወጪው።
Yeah፣ ከዛም በላይ ልታወጣ ትችላለህ።
መጠጥ፣ ምግብ ምናምን ስትጨምሪ 50 ዩሮ ነው። ያ ማለት ያው 4 ቀን 5 ቀን ከቆያችሁ እስከ 500 ምናምን ይበቃችኋል። ብቻ በ1000 ብር በደንብ ትዝናናላችሁ። አ
Yeah፣ በ1000 ብር እጃችሁ ላይ 1000 ብር ከያዛችሁ ትዝናናላችሁ። 1000 ብር ኤሮ።
1000 ዩሮ።
ለምንድን ነው ብር የምንለው?
በ1000 ዩሮ እንግዲህ አብቃቅታችሁ በደንብ ደግሞ ልዝናና ካላችሁ እስከ 1500።
በርሊን ላይ መዝናናት ትችላላችሁ። Yeah፣ በአጠቃላይ maximal ከ1000 ዩሮ እስከ 1500 እጃችሁ ላይ ይዛችሁ መምጣት አለባችሁ። መዝናናት ያው ምርጫው ብዙ ስለሆነ እንደነገርኳችሁ ወጪውም ብዙ ነው። ምርጫ ባላችሁ ቁጥር ወጪያችሁ ይበዛል።
እኛ ለምሳሌ city bus፣ city tour ን አልጠቀምም።
Yeah፣ በእግራችን እዚህ tour ያደረግነው።
እና underground እየሄድን ነው እንትን ያለው። እና አሁን እነሱ ስትጨምሩ የመርከብ የጀልባ ስትጨምሩ ምናምን የተወሰነ ይጨምራል። እኛ በብዛት ምግብ ላይ እና እንትን ላይ ነው ያጠፋነው። ቆርጠን የገባነው የት ነው? Zoo ነው።
ለምግብ part ኡ I love it። እኔና ምግብ ታውቃላችሁ። እኔና ምግብ
ብቻ በርሊን በአጠቃላይ ይሄን ይመስል ነበረ የነበረን ቆይታ፣ ዋጋውም ሂሳቡ ሁሉ ነገር ነግረናቸዋል። እንዲጎበኙት
እና ደግሞ experience በደንብ ነው ማበረታታው። Experience ልልስ ራሱ ጠየቀኝ። በደንብ ነው ማበረታታው experience ኡን። አሁን okay፣ እንደዚህ ያለ መኪና ምናምን ነገር ሊከብድ ይችላል። ግን እኛ already መኪናም ነበረን፣ በመኪናም ስንዞር እናውቀዋለን። ፊሎ የተወለደች ሰዓት ምናምን ነገር ወደ ሙንሽን ሄደናል ምናምን ነገር። ያለ መኪናም ደግሞ እውነት ልንገራችሁ the same ነው። Like ይሄን ያህል መኪና ስለሌለ ምናምን ብለህ ከመዞር የሚገድብ ነገር የለም። ምክንያቱም መኪናም ብትይዙ በጣም stress አለባችሁ። ምክንያቱም አንድ parking ለመፈለግ አብሶ እንደዚህ ከተማ ላይ ምናምን ነገር ስትዞሩ በጣም ነው የሚያናደው። Even እንኳን በመኪና ሙንሽን ሄድን ሰዓት ላይ ትዝ ይልሃል፣ already ማለት ነው ቤት ፓርክ አድርገን ነበር በእግራችን የምንዞረው መንደር ውስጥ። ምክንያቱም አትችሉም በመኪና መዞር ማለት በጣም በጣም cost ታወጣላችሁ። ከዚህ ወደዚህ ለመሄድ ራሱ ከፓርካችሁ አንስታችሁ ሌላ ፓርክ ፈልጋችሁ ከዛ ላ ታንክ ምናምን ነገር አለ፣ እሱ ሲሆን
የቤንዚን የ parking cost ብቻ ብዙ ነው።
ወጪያችሁ በጣም high ይሆናል። ስለዚህ እንደውም መኪናም ከሌላችሁ እንደውም ጥሩ ነው፣ ተመስገን በሉና።
አንደኛ የፈለግሽበት ቦታ ፓርክ ማድረጋችሁ እንደ ራቅ እያልሽ ነው ፓርክ የምታደርጊው።
Yeah፣ ሲቀጥል ደግሞ ማለት ነው እንደዚህ በእግር ምናምን ነገር ስትሄድ አብዛኛውን ጊዜ የምትሄድበት ቦታ ይወስናል። ፕላን አድርገህ ትወጣና እዚህ ጋር ነው ያለው ታላለህ። ከዚህ ተነስቼ ደግሞ የትኛው ብሄድ ይቀርበኛል፣ ከዚህኛው ደግሞ የትኛው ብሄድ ይቀርበኛል ብላችሁ ፕላን የምታወጡ ደግሞ በጣም በጣም አሪፍ ነው። ሁሉንም በአንድ የምታዩበት አጋጣሚ ይፈጠራል ምናምን ምናምን ነገር ማለት ነው። ፕላን ብታደርጉ አሪፍ ነው። ስለዚህ እኔ እመክራለሁ ደግሞ experience የምታደርጉ እንደዚህ ጥሩ ነው። ከምንም ጋር ከልጆችም ጋር ሆናችሁ መኪናም ሳይኖራችሁ ብቻችሁንም ሆናችሁ ዝም ብላችሁ ብትዞሩ አሪፍ ነው። ምንም አትጎዱም። እንደውም በመኪና ልትጎዱ ትችላላችሁ።
ለማንኛውም በቃ ካፌያችንን እየጠጣን ወጋችንን ተጫውተናል።
Yes፣ ልብላት ወይስ ትበላለህ?
ቢያት።
እርግጠኛ ነህ?
ቪዲዮ ከቀጠለ ቀጠለ፣ ካልቀጠለ
አይቀጥልም።
የዛሬ የነበረን ቪዲዮ ይሄን ይመስል ነበር። ኢትዮጵያ ለዘላለም ትኑር እያልኩ ሰነበታችኋለሁ።
Bye.
ቻው።